ብሉ ብሉ ብሉ፣ በላአፊያ በላአፊያ ግን ማለት ነው ጭንቅላታቸው የሚደፍን እንዳይሆን፣ ጭንቅላታቸው ፍክት የሚያደርግ። በመቀጠል ደግሞ ሀይሚዬ ከእሙሽዬ ጋር መታለች። አቤት ለሆነ ሰው ተመኘውለት guys። ሰላም ሰላም ቤተሰብ፣ እንዴት ዋላችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። አብርሃም እንግዲህ ቁርጥ እየቆረጠ ከነማጋ እናንተ ለካ YouTuber ኦቹ ጠቅላላ ማለት ነው ይገናኛሉ። አዳሜ ለምን አይገናኙም? የቡታጅራ YouTuber ኦች እርስ በራሳቸው ምቀኛም ይላሉ። ሌላኛው ደግሞ አብርሃም ወንድሙን ራሱ ሳይቀር ይዞ መጥቷል። ከፈለግሽ ፈልገሽ አውጪ ከዚህ ውስጥ፣ ከዚህ ቪዲዮ ውስጥ ሙሉውን ያለበት ሄደሽ ማለት ነው የአብርሃም ታላቅ ወንድሙ ፈልጋችሁ ፈልፍላችሁ አውጡትና እኔ ሸልማችኋለሁ። ያወቀ ማለት ነው። እውነቴ ነው የምላችሁ። እና ስጋ ምናምን እየቆረጡ ነበረ። ኤፍሬም እንዳትሄዱ፣ ኤፍሬም አጠገቡ ነው። ኤፍሬም ታናሹ ነው። ታላቅ ፈልጉ እሺ። ታላቅ ፈልጋችሁ በዝብዛችሁ የአብርሃም ወንድም የቱ ነው ብላችሁ ጎልጉላችሁ አውጡት ማለት ነው። እሺ ደግሞ ወንድም የለው ምናምን ልትሉ ትችላላችሁ። አለው፣ እህትም አለችው ማለት ነው። እና ቤተሰብ ስጋ እየቆራረጡ ነበረ። እነ የብሩኬ ወንድም አለ፣ ኤፍሬም አለ፣ ቤካ አለ። እናንተ ለምንድን ነው ታዲያ ቪዲዮ አንድ ላይ የማሰሩት? ማለቴ ወይስ እናንተ እንትና ሰይጣናቸው አይስማማም በቪዲዮ ላይ? የአንዱ ሰይጣን ሌላ ነው፣ የአንዱ ሰይጣን ኃይለኛ ነው፣ የአንዱ ዝቅተኛ ነው መሰለኝ ሳስበው ማለት። ሌላኛው ሀይሚዬ የኔ ውድ ከአማቷ ጋር ከእሙሼ እሙሽ እያደ የሚላት ማን ነው? እንትና ብሩኬ ማለት ነው። እና እናንተ ለሆነ ሰው ተመኘሁለት፣ እውነቴ ነው የምላችሁ። ምን ነበረበት አንድ ቀን ለአንድ ቪዲዮ ራሱ ብናገኘው ማለት ነው። እና ተመኘሁልሽ፣ ተመኘሁልህ ለዛ ሰው ማለት ነው። ይሄንን ቀን እንደዚህ ልክ እንደ ሀይሚ ከሙሽዬ ጋር ቁጭ ብላ ቪዲዮ እንደተሰሩ ወይም ደግሞ ፎቶ እንደተነሱ አይነት ነገር ለሆነ ሰው ተመኝቻለሁ። ምኞቴ ደግሞ እንደሚያሳካልኝ ተስፋ ማደርጋለሁ ማለት ነው ቤተሰብ። እና ሀይሚዬ በባል ቤተሰብ መወደድ እንዲህ ነው። ተወደሻል የኔ እናት። እሺ ንቅንቅ እንዳትይ፣ እንደዚህ ሰደት ብለሽ እግርሽ እንዳታወጪ ነግሬሻለሁ። አርፈሽ ቁጥብ ሆነሽ ኑሪ ማለት ነው። የፈለገ ሌላ ሰው ሲመጣ ብሩኬ ላይ ፊት እንላለን ሲሉ አናታቸው ብለሽ መልሻቸው። አከተመ፣ ሌላ ነገር የለውም ማለት ነው። ድርሽ እንላለን ሲሉ አባሪ፣ ድርሽ እንላለን ሲሉ አባሪያቸውና ብሩኬን እና ከአማትሽ እናትሽ ናት በአሁን ካሁን በኋላ። ስለዚህ ጠበቅ አድርገሽ ያዢ ማለት ነው። እናንተ ፈገግ ብላ እኮ ነው የምታያት ስታያት ራሱ ወይኔ በላቸው። አይ ሀይሚዬ ተወደሻል። ለማንኛውም እውነት ለመናገር በጣም ደስ ትላላችሁ፣ ታምራላችሁ። ሌላኛው እንግዲህ እነ አብርሽ የታደሰ ልጅ፣ የጋሽ ታደሰ ልጅ እና ስጋ እየቆረጠ ነበረ። ከዛ አላችሁ ወሬ ልንገራችሁ እና ወንድሙ ባለ ብያችኋለሁ፣ ነግሬያችኋለሁ። ፈልጋችሁ አውጡ። ማነው comment ስር ይሄ ቪዲዮ ያየች ልጅ ምን ብትል ጥሩ ነው አትሉኝም? ምን ብትል ጥሩ ነው በሉ። ያ ጭንቅላታችሁ ብሉ በላፊያ፣ ጭንቅላታችሁ ብቻ ግን የሚደፍነው እንዳይሆን ጭንቅላታችሁ የሚከፍተው ይሁን ብላ ኮመተች ማለት ነው። እነሱ እኮ ጭንቅላታቸው ቢከፈት መሰለኝ አናላችን እያዞሩት ያሉት፣ የእኛ ጭንቅላት ነው የተደፈነው እንጂ አሁን የእነሱ ለደፈነ ይባላል። እኔ የ comment አይቼ በጣም ነው የሳቁኝ። የምሬ ነው ብላችሁ ግን ማለት ነው አንድነታችሁ በጣም ደስ ይላል። ማለቴ የብሩኬ ወንድም አየሁት፣ ቤካ አየሁት፣ ኤፍሬም አለ። እናንተ ለካ ህዝቤ እኔ ለምንድን ነው አንድ ቀን አንድ ላይ የማይመጡት? ቪዲዮ አይሰሩ፣ አይገናኙ፣ የሆነ አይጠያየቁ ላለው ለካ ህዝቤ የቪዲዮአችሁ ሰይጣን ነው አንድ አይነት ያልሆነው። እርግጠኛ ነኝ የሁላችሁም ሰይጣን አንድ አይነት ቢሆኑ አንድ ላይ ቪዲዮ ትሰሩ ነበረ። ግን ሰይጣናችሁ አንድ ስላልሆነ በግልግል መስራት ጀመራችሁ። በቃ ስለማንኛውም ችግር የለውም። ግን ወንድምህን ስላመጣው ደስ ብሎኛል። ግን ለምንድን ነው ይፋ ማታደርገው? አንተ ልጅ ምን ችግር አለው? በተለይ እህትህን ለምን ደበቅካት? እናንተ የሆነ ነገር ልል ነበር። የምሬ ነው የምላችሁ ቤተሰብ፣ ለምን ደበቅካት? ቆንጅዬ የምታምር እህት አለች። ደግሞ እኮ እንዴት አባቱ እንዴት እንደሚወዳት guys፣ እንዴት እንደሚዋደዱ እና ለምን አላመጣሃት? ለምንድን ነው የማታመጣት ወደ ሚዲያ? ለምንድን ነው ቻናል ማትከፍትላት? የአብርሃም እህት መጣች ብለን ግር ብለን እንድንሄድ ማለት ነው። ግን እኔ እንዲያመጣት እፈልጋለሁ guys፣ የምሬ ነው የምላችሁ። እሱ እንኳን ለእህቱ ወንድሙ አላመጣም። ለማንኛውም የሀይሚዬ ቀን ሀይሚዬ ልክ ከሙሽዬ ጋር ቪዲዮ እንደሰራች ወይም ፎቶ እንደተነሳች ተመኝቻለሁ። ለሆነ ሰው ምኞቴ እንዲሳካልኝ ጸሎት አድርጉልኝ። የምሬ ነው የምላችሁ። እንዴ እናንተ አንድ ሰው ከአንድ ሰው ጋር ቪዲዮ ሰርቶ ሲመጣ እኔ መከራዬን ላይ እንዴ ምን ችግር አለው? የሆነ ቀን በቃ አለ አይደለ ዘና ፈታ ሲዝናኑ፣ ቅብረር ሲሉ፣ ቡና ሲጠጡ፣ ምሳ ሲበሉ፣ የሆደ ሆዳቸው ሲያወሩ ሲያወጉ ልበላችሁ ሲመካከሩ፣ እናቴ ልጄ ምናምን ሲባባሉ ቢመጡ አቤት ያለው ደስታ! ምን ነው የራስሽን ህይወት የለሽም እንደ አንቺ ሴትዮ ስለ ሰው ምን አገባሽ? አንቺ ሂጂና ከእናትሽ ጋር ተዝናኝ ልትሉኝ ትችላላችሁ። እኔ ስደት ያለሁት ሀገር ስገባ ደግሞ እዝናናለሁ። ሀቂቃ አልዝናናም አይደለም፣ ነገር ግን ይሄ እመኘዋለሁ። የትኛውም ሰዓት የምመኘው ነገር ነውና ግን ምኞቴ ሊሳካ አልቻለም። እናንተ ለምንድን ነው ምኞት የማይሳካው እንዴ? ምኞት እንዲሳካ ምን መፈንቀል ድንጋይ መፈንቀል አለብን እንዴ? ብቻ ምንም ማድረግ አልችልም። እኔ ምንም ልላም አልችልም። ቤተሰብ ግን ምኞቴ እንዲሳካልኝ ጸሎት አድርጉልኝ። በቃ መብቴ ነው እንዴ። ለአንቺ ወሬ ጸሎት እናደርግልሽ ወይ ልትሉ ትችላላችሁ። ወሬ አይደለም ይሄ ተግባር ነው። አብርሃም ለማንኛውም እንደዚህ እየቆረጥክ ለካ እንደዚህ ፈታ ዘና እያልክ ስጋ እየበላህ ነው ለካ እንደዚህ እምር ድምቅ ያልከው ማለት ነው። ወዝ በወዝ የሆንከው ሰሞኑ በሰላም አልነበረም ማለት ነው። ትናንትና ሱፍ የለበስከው ራሱ ውፍርፍር ብለህ ወዛም ሆነ ነበረ። የሚሰራ ሰው ይብላ፣ የምሬ ነው የምላችሁ። የሚሰራ ሰው እንዴ ይብላ ብሎ በላፊያ በደንብ አድርጋችሁ ቀጥቅጣችሁ ብሉ። ግን አናላችን አታዙሩን። አናላችን አታዙሩን፣ ቀነስ አድርጉ። አንዳንድ ይሄ መርዝ የመሰለ መሰለ ድራማ አታምጡብን። ቀነስ እያደረጋችሁ ብታመጡልን ደስ ይለናል። እኔ በበኩሌ ደስ ይለኛል። እና አንዳንድ የምታመጡ ተንከሲስ አይሉት መርዝ አይሉት የእባብ መርዝ አይሉት ምን አይሉት እናንተ እኮ እነሱ በነገራችን ላይ ቤተሰብ እነሱ ሲሰሩ የእነሱ ክፉ ቃል እኮ አይነጋገሩም guys። በቃ ተከባብረው አንተ እንደዚህ ያደረግክ እንደዚህ ያደረግሽ በቃ ከዛ ውጪ በተለይ አብርሃም ብዙም አያወራም ማለት ነው። እና የሚያወራው ማን ነው? በመሀል የሚመጡትን በመሀል እነዛ ተገዝተው የመጡትን እነሱ ናቸው መጥፎ መጥፎ ቃላት የሚወራወሩት ማለት ነው። ወይ ለሷ አግዘው ለሱ ይሰድቡታል፣ ወይ ለሷ አግዘው ለሩታ። አቤት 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 አቤት! እናንተ ግን አላየንባችሁም። ግን ስርዓታችሁን ያዙ። በቃ የምሬ ነው የምላችሁ። ለ audience ክብር ይኑራችሁ። አሁን ሀይሚዬ የኔ ውድ የኔ ጩጬ የሆንሽ ነገር ማለት ነው። እንደ ልክ ሀይሚዬ ከማን ነው ከእሙሽዬ ጋር ቪዲዮ ስትሰራ ፈታ ስትል ዘና ስትል ፎቶ ስትቀርጽ ምን ስትል ልክ እንደሷ እስከ አንድ ቀን ኑ የምር ኑ እስኪ ከቤተሰብ ጋር ምናምን አንድ ቀን ከቤተሰብ ጋር ቪዲዮ አልሰራችሁም፣ ራሳችሁ ብቻ ሌላ ሰው ታመጣላችሁ። በቃ አላደል ያዙኝ ልቀቁኝ፣ የሆነ ድብድብ ያለበት ጭቅጭቅ ያለበት ንትርክ የበዛበት በቃ ከመነታረክ ነው። ስለዚህ ንትርክ ስለሰለቸን እስኪ ከቤተሰቦቻችሁ ጋር አንድ ቀን ነውና ማለት ነው። እኛ ግን የሰው ደስታ ለምንድን ነው የሚያስደስተን? እኛ ምን አግብቶን ነው እንደዚህ የምንሆነው? ግን እኔ ያ እፈልገዋለሁ ማለቴ የምመኘው አሁን ቅድም ያልኳቸው የተመኘሁትን ምኞት ከእናቱ ጋር እንደዛ ቪዲዮ ሰርቶ የሆነ ነገር ምናምን ቢያሳልፍ እኔ እሱ ምኞቴ ነው፣ አልክድም። አሁንም ቢሆን ማለት ነው። ግን እኛ አሁን እናንተ እንዲህ ብታደርጉ እንዲህ ብታደርጉ የምንላችሁ ማለት ነው እንዴ የራሳችን ህይወት የለንም እንዴ? የራሳችን ህይወት አለን። የምሬ ነው የምላችሁ። ነገር ግን ብታደርጉ ደስ ይለናል። እስኪ ኑ አንድ ቀን ከቤተሰብ ጋር ቪዲዮ ስሩ ጨንጓራ ከምትልጡ ማለት ነው። ለማንኛውም ቤተሰብ አብርሃም እንግዲህ ስጋ እየቆረጠ ነበረ። እሺ ከእሱ ጋር ደግሞ የቡታጅራ ልጆች በጠቅላላ ነበሩ። ወንድሙም አለ እና ወንድሙ ደግሞ ስለ